እስካሁን አልገለጽኩትም። ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuous ለማንሳት ባለፈው 2 ወር 3 ወር ገደማ በእኛና ትግራይ ካሉ ኃይሎች ጋር ሁለት፣ ሶስት፣ አራት፣ አምስት incident ኦች ነበሩ። Provoke የተደረግንበት ወደማያስፈልግ track የሚወስዱ ጉዳዮች ነበሩ። አያስፈልግም ብለን በተደጋጋሚ ተወያይተን ጉዳዩ መስመር እንዲይዝ አድርገናል። ባለፉት 2-3 ወራት ከ10 ጊዜ በላይ ውይይቶች ነበሩን። ለምን? ወደ ግጭት እንዳንገባ። እስካሁን አልገለጽኩትም። ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ለምን? በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ። The same is true with ሸኔ። ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው። ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው sect ጋር መግባባት ሙሉ ውጤት ላያመጣ ይችላል። ግን አንድ በአንድ መጨረሻ የዚህ ነገር መቋጫ ሰላም፣ ንግግር ስለሆነ ልክ ትግራይ ሄደን ሄደን አዲግራት ስንደርስ መቀሌ ብንገባ ትርጉም የለውም፣ መጨረሻ ሰላም ስለሆነ ሁለትም ሶስትም ነፍስ ቢድን ይሻላል ብለን እንዳቆምነው ሁሉ አሁንም ኢትዮጵያ ውስጥ በተለያየ ምክንያት በተቃርኖ የቆሙ ኃይሎች ጋር እስከ ዛሬ ድረስ በምስጢር ንግግሮች ስናደርግ ነበር። ሰላምን አብዝተን ስለምንፈልግ። እንደ ሀገር ባለው ጉዳይ ደግሞ inclusive national dialogue ብለን ሁሌ የምንጮኸው ሁሉም ሰው issue አሉት። ትናንትና ላይ የሚያነሳቸው ጉዳዮች አሉት። እነዚህን ጉዳዮች ተወያይቶ በሰጥቶ መቀበል መርህ ፈር ካስያዛቸውና የጋራ የሆነ ነገር ከፈጠር፣ ሰላምና መረጋጋት ካለ፣ መልካም አስተዳደር ከተሻሻለ፣ innovative መንግስት፣ innovative ሀገር፣ innovative ወጣት መፍጠር ከቻል፣ የምናመጣው እድገት፣ የምናመጣው ብልጽግና inclusive ከሆነ፣ የሚተው አካል ከሌለ፣ ለምሳሌ በፖለቲካው የሚመለከታችሁና የማይመለከታችሁ፣ አጋርና ምናምን የሚባል ከቀረ፣ ልክ እንደዛው ኢኮኖሚ ላይም similar ነገር ከወሰድን። አምስተኛው unified ከሆን፣ በእሳቤዎቻችን በስራችን unified ከሆን፣ እነዚህ መሰረታዊያን ከተሟሉ የኢትዮጵያን ብልጽግና ለማረጋገጥ የሚያስችሉ በጣም በርካታ አስቻይ ሁኔታዎች በሀገራችን አሉ።